ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ወደ ሰዓቱ ዜናዎች፣ ስፖርት ዜናዎች እናልፋለን። ተመልካቾቻችን፣ ከዜናዎቹ ጋር ነዋይ ማና። ቀዳሚ የምናደርገው የኢትዮጵያ ፕሪሚየር ሊግ ይሆናል። በ14ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡናና ኢትዮጵያ መድን ድል አድርገዋል። ደረጃቸውን ማሻሻል ችለዋል። ከፋሲል ከነማ ጋር ጨዋታውን ያደረገው ኢትዮጵያ ቡና 1-0 በሆነ ውጤት አሸንፏል። የቡናማዎችን ብቸኛ የማሸነፊያ ግብ ዲቫይን ዋቹኩዋ ከመረብ ማሳረፍ ችሏል። ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 19 በማድረስ ወደ ሰባተኛ ደረጃ ከፍ ብሏል። ፋሲል ከነማ ያለፉትን ሶስት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ማሸነፍ አልቻለም። በ16 ነጥብም 10ኛ ደረጃ ላይ ለመቀመጥ ተገዷል። በሌላ ጨዋታ ኢትዮጵያ መድን ከሐዋሳ ከተማን ገጥሞ 2-0 በመርታት ደረጃውን ወደ ሁለተኛ ከፍ አድርጓል። የኢትዮጵያ መድንን የማሸነፊያ ግብ መሐመድ አበራና ዳዊት ተፈራ ከመረብ አሳርፈዋል። ነጥቡን 23 ያደረሰው የኢትዮጵያ መድን ከሊጉ መሪ መቻል በ2 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ በሜዳ ላይ እንቅስቃሴ ከወትሮ የተሻለ ተመጣጣኝ ፉክክር እያስተናገደ እንደሚገኝ ባለሙያዎች ገለጹ። የወራጅ ክለቦች ቁጥር መብዛትና የመጫወቻ ሜዳ ጥራት ማነስ መከላከል መሰረት ያደረገ የጨዋታ አጠጋገብ እንዲስተዋልም ማድረጉን ነው የሊጉ አሰልጣኞች ለኢቲቪ የተናገሩት። አብርሃም አድማሱ ነው ያነጋገራቸው።
14ኛ ሳምንት ላይ የደረሰው የኢትዮጵያ ፕሪምየር ሊግ ትላንት በተደረጉ ጨዋታዎች ፍጻሜውን አግኝቷል። በሳምንቱ ስምንት ጨዋታዎች ዘጠኝ ግቦች የተቆጠሩ ሲሆን ይህም ውድድሩ በአዳማ መካሄድ ከጀመረበት ጀምሮ ዝቅተኛው የግብ ተሳትፎ የተደረገበት ሳምንት ነው። የወጥነት ጥያቄ ለሚነሳበት ሊግ 5ና 6 ሳምንታትን በአሸናፊነት የሚቀጥል ክለብ ማግኘት ግን አልተቻለም። በሊጉ በመሪነት ደረጃና በወራጅ ቀጠና ውስጥ በሚገኙ ክለቦች መካከል የሰፋ ለውጥ የሌለው ሊግ ሆኗል የሚሉት የሊጉ አሰልጣኞች የፉክክር ደረጃው ከወትሮ ሜዳ ላይ የተሻለ ነው ሲሉ ይገልጻሉ።
አንዱ team ከአንድ team ሲገናኝ ማን እንደሚያሸንፍ የማተነብይበት፣ ሁሉም ጨዋታዎች የዋንጫ የሚመስሉ ውድድሮች ናቸው። ወይ ያለመውረድ ወይ የዋንጫ የሚመስሉ።
ሁሉም በውጥረት ነው የሚሰራው፣ ጫና አለው። ምንድነው ያከበደው? ቡድኖች መመጣጠን በጣም ተመጣጣኝ ነው ብዬ ነው የማስበውና ለተመልካች አጠቃላይ ላለው ነገር ጥሩ ነው።
ከተመልካች ብዙ ወደ ሜዳ ተመልሶ ያለማየት ጉዳይ ካልሆነ ከደጋፊ አንጻር ካልሆነ በስተቀረ የሜዳ ላይ እንቅስቃሴ ጥሩ ነው። ውድድሩም ቢሆን ዋዛ አይደለም። አሁን እንደሌላ ጊዜ አይደለም።
ከወትሮ የክለቦች የሜዳ ላይ እንቅስቃሴ መመጣጠን ለመገኘቱ ደግሞ የክለቦች የፋይናንስ አቅም ከመስተካከሉ ባለፈ ከሊጉ የሚወርዱ ክለቦች ቁጥር መብዛት የጨዋታ መንገድ ላይ ተመሳሳይነት እንዲስተዋል አድርጓልም። መከላከል የሊጉ መለያ ሆኗል የባለሙያዎቹ አስተያየት ነው።
ምክንያቱም ሁሉም ቡድን ያው ተጠንቅቆ ነው እየመጣ ያለው። ምክንያቱም ጎል concede ካረክ ለማግባት በጣም አስቸጋሪ ነው። ሁሉም ጠበቅ ብሎ በመከላከሉ ላይ በደንብ ሰርቶ ነው የመጣውና ያንን ነው ላለመሸነፍ ያው ባሉ ፉክክሮች ላይ እያንዳንዱ ያው የ defensive game እንደዛው ጠንካራ ይሆናል እና አንዱ ያ ነው ብዬ ነው እኔ የማስበው እና የዛም ሂደት ይመስለኛል ብዙ ጎል እንዳናይ እያደረገ ነው ያለው።
የምገምተው ይህንን አሸንፋለሁ ብለህ የምትገባው ቡድን እንደሌለ ነው የሚያሳየው። ብዙ ጊዜ ሲሸናነፉም በጣም በጠባብ ነው። Plus ደግሞ አቻ ይበዛል፣ ጎልም ብዙ አይገባም። በጣም ጥንቃቄ የሞላበት ነው።
ያው አራት team ይወርዳል የሚለው ነገር እያንዳንዱ አሰልጣኝ ላይ፣ እያንዳንዱ ተጫዋች ላይ ጫና አለ። በየትኛውም እንቅስቃሴ እንዳየው ናቸው። በተወሰነ መልኩ ነው ምናልባት ሜዳ ላይ በሚታዩ የተወሰነ ልዩነቶች እንጂ team ኦች በጣም ተቀራራቢ ናቸው። 90% ተቀራራቢ ናቸው። እኩል አቅም አላቸው። ለምን ቀጣይነት ሁለት game ያሸነፈ team ላይ ይወጣል፣ ሁለት የተሸነፈ ደግሞ ስር ይገባል። ያ ማለት በጣም ተመጣጣኝ ነው። በጣም እንደፊቱ አይደለም፣ የተቀራረበ ነውና ዘንድሮ ለየት የሚያደርገው ይሄ ነው።
የመርሃ ግብር መደራረብና የመጫወቻ ሜዳዎች ጥራት ተጫዋቾችን ለተደጋጋሚ ጉዳት ከመዳረጉ ባለፈ በሊጉ የግብ ተሳትፎን እንዲቀንስ እንዳደረገውም ነው የሚናገሩት።
በትኩረት ማነስ አንድ ጎል ከገባብህ ከዛ በኋላ ለማግባት በጣም አስቸጋሪ ነው። ያው ለምን አንድ ሜዳዋ ጠባብ ናት፣ ለ defensive organization በጣም ትቀላለች። እነዚህ ነገሮችን silly mistake ኦችን የምትሰራና concede ጎል የምታደርገው እንደዚህ አይነት ነገር ለማግባት በጣም ከባድ ነው።
ሳምንት ሁለት ጊዜ ዘንድሮ ፕሮግራሙ ራሱ tight መሆኑ በራሱ ሌላም ጎል እንዳይገባ more ጎል እንዳይገባም ያደረገ ይመስለኛል። Tight ነው ትንሽ ፕሮግራሙ ይከብዳል። በዚህ እንትን በሙሉ performance ለመጫወት እንደገና ደግሞ consistency ን ለማስጠበቅ በተለይ ጥሩ squad ያለው team ተጠቃሚ ይሆናል እንጂ የ consistency ጥያቄ ይነሳል።
ጎሎች በብዛት እየተቆጠሩ የነበረው ድሬዳዋ ስቴዲየም ላይ ነው። ይሄ ጎል ለማስቆጠር ሜዳው ምቹ ሁኔታ የሚፈጥር አይመስለኝም። እንደ ሜዳው ጥሩ ነው። እዛ ላይም ጠባብ ናት። ትንሽ ሰፋ ያለ ሜዳ ቢሆን ጎሎች ሊገቡ ይችላሉ። በምፈልገው መልኩ ግን ሜዳውን ኳሱን ተቆጣጥረ ለመጫወት ሜዳው ትንሽ ችግር አለ።
ከታየው የሊጉ ነባራዊ ሁኔታ አንጻር ቀጣይ የሊጉ ጨዋታዎች ላይም ተመሳሳይ የውጤት አካሄድና ደረጃ ሊኖር እንደሚችልም ነው ባለሙያዎቹ ለኢቲቪ የተናገሩት።
የዓለማችን ጠንካራ የማራቶን አትሌቶች የሚሳተፉበት የ25 የለንደን ማራቶን የማራቶንን ታሪክ ሊቀይር የሚችል ውጤት ሊመዘገብበት እንደሚችል ተነገረ። በሚያዝያ ወር ለ45ኛ ጊዜ የሚደረገው የለንደን ማራቶን የኦሎምፒክ ሻምፒዮኖቹን፣ የርቀቱ ባለክብረ ወሰኖችና የመድረኩ ከዚህ ቀደም ባለድሎችን የሚያፎካክር ይሆናል። መሰረት ተስፋዬ።
የፈረንጆቹ 2025 በተለያዩ የዓለም ከተሞች ተጠባቂ የማራቶን ውድድሮች ይደረጉበታል። በዓለም አትሌቲክስ የሜጀር ማራቶንነት ደረጃ ከተሰጣቸው ውድድሮች መካከል በቀዳሚነት የሚጠቀሱት የለንደንና የቦስተን ማራቶን ውድድሮች ዘንድሮ የዓለማችን ፈጣን የማራቶን አትሌቶች የሚሳተፉባቸው ውድድሮች ይካሄዱባቸዋል። በተለይ ሚያዝያ 19 2017 ዓ.ም ለ45ኛ ጊዜ የሚካሄደው የለንደን ማራቶን የርቀቱን ሀያላን አጓጊ ትንቅንቅ ያስተናግዳል። የዓለም የክብረ ወሰን ባለቤት አትሌቶች፣ የኦሎምፒክ ሻምፒዮኖች እንዲሁም የቀድሞ ባለድሎች የሚሳተፉበት የ2025ቱ የለንደን ማራቶን ምናልባትም የማራቶንን ታሪክ ሊቀይር የሚችል ውጤት ሊመዘገብበት እንደሚችል ከወዲሁ ግምቶች ተቀምጠዋል። የለንደን ማራቶን አዘጋጆች በውድድሩ ለመሳተፍ ማረጋገጫ የሰጡ አትሌቶችን ይፋ ሲያደርጉ የፓሪስ ኦሎምፒክ ሻምፒዮኖቹ አትሌት ታምራት ቶላና አትሌት ሲፋን ሀሰንን ጨምሮ የርቀቱ ጠንካራ አትሌቶች እንደሚፋለሙ ማረጋገጫ ሰጥተዋል። በተጨማሪም የዓለም የሴቶች የማራቶን ክብረ ወሰን ባለቤት የነበረችውና የኦሎምፒክ የብር ሜዳሊያ ባለቤቷ አትሌት ትዕግስት አሰፋ በ45ኛው የለንደን ማራቶን የምትሳተፍ አትሌት መሆኗ ተዘግቧል። ከወራት በፊት ከኢትዮጵያዊቷ አትሌት ትዕግስት አሰፋ የዓለም የሴቶች የማራቶን ክብረ ወሰንን የተረከበችው ኬንያዊቷ አትሌት ሩት ቼፕኔጌቲች እና የሀገሯ ልጅ ፔሬስ ጄፕቸርቸርም የለንደን ማራቶን ላይ የሚሳተፉ ጠንካራ አትሌቶች መሆናቸው ተነግሯል። የዓለማችን ሶስት ፈጣን የማራቶን አትሌቶችን የሚያሳትፈው የሴቶች የለንደን ማራቶን ውድድር ምናልባትም የርቀቱ ክብረ ወሰን ሊሻሻል የሚችልበት ውጤት እንደሚመዘገብበት ይጠበቃል። መገርቱ አለሙን በ45ኛው የለንደን ማራቶን የምትሳተፍ ኢትዮጵያ አትሌት መሆኗ ተመላክቷል። በወንዶች የፓሪስ ኦሎምፒክ የወርቅ ሜዳሊያ ባለቤት አትሌት ታምራት ቶላ ከኦሎምፒክና ከዓለም የ10,000 ሜትር ሻምፒዮኑ ዩጋንዳዊ አትሌት ጃኮብ ኪፕሊሞ ጋር የሚያደርገው ፉክክር ከወዲሁ ተጠባቂ ሆኗል። በ2024 የበርሊን ማራቶን አሸናፊው ኢትዮጵያዊ አትሌት ሚልኬሳ መንገሻም ድሉን በለንደን ማራቶን ለመድገም ይሮጣል። በተመሳሳይ በሚያዝያ ወር የቦስተን ማራቶን በአሜሪካ ከተማ ሲካሄድ የመድረኩ የአምና ባለድል ኢትዮጵያዊ አትሌት ሲሳይ ለማ እንደሚሳተፍ ተነግሯል። የውድድሩ የ2022ና 23 አሸናፊ ኬንያዊው አትሌት ኢቫን ቼቤትም በውድድሩ የሚሳተፍ አትሌት ነው ተብሏል።
ወደ እንግሊዝ ፕሪሚየር ሊግ ዜናችን አልፋለን። በአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ወሳኝ ድል አስመዝግቧል። ኡጋርቴ በራሱ መረብ ላይ ባስቆጠራት ግብ ሳውዛምፕተኖች ገና በመጀመሪያ የጨዋታ አጋማሽ መምራት ችለው የጨዋታ መጠናቀቂያ ደቂቃዎች ቢደርሱ አማድ ዲያሎ በ12 ደቂቃ ልዩነት ያስቆጠራቸው ሶስት ግቦች ማንቸስተር ዩናይትድን አሸናፊ አድርጎታል። መጨረሻም በጨዋታው ማንቸስተር ዩናይትድ 3-1 አሸናፊነት ነው የተጠናቀቀው። አማድ ዲያሎ ለማንቸስተር ዩናይትድ በአንድ የፕሪሚየር ሊግ ውድድር ዓመት 10 የግብ አስተዋጽኦ ያደረገ የመጀመሪያው አፍሪካዊ ተጫዋች ሆኗል። ተጫዋቹ ክርስቲያኖ ሮናልዶ በኋላ በሊጉ ለማንቸስተር ዩናይትድ ሀትሪክ የሰራ የመጀመሪያም ተጫዋች ሆኗል። ዩናይትድ ድል ማድረጉን ተከትሎ ነጥቡን 26 አድርሷል። በሌላ የትናንት ጨዋታ ብራይተን ሆቭ አልቢዮን ኢፕስዊች ታውንን 2-0 ማሸነፍ ችሏል። ወደ ሌሎች ወደ ኮፓ ዴላሬ ዜናዎቻችን አልፋለን። ተመልካቾቻችን፣ በስፔን የንጉስ ዋንጫ ሪያል ማድሪድ፣ ሪያል ሶሲዳድና ኦሳሱና ወደ ቀጣዩ ዙር አልፏል። በሳንቲያጎ ቤርናባው ሴልታ ቪጎን የገጠመው ሪያል ማድሪድ 5-2 ነው ማሸነፍ የቻለው። በጨዋታው ኤድሪክ ሁለት ግቦችን ሲያስቆጥር ኪሊያን ምባፔ፣ ቪኒሲየስ ጁኒየር እና ቫልቨርዴ ቀሪዎቹን ኳሶች ከመረብ ያሳረፉ ተጫዋቾች ናቸው። ጆናታን ባምባ እና ማርኮስ አሎንሶ የሰልታ ቪጎን ከሽንፈት ያልታደጉ ኳሶችን ከመረብ አስቆጥረዋል። ኦሳሱና አትሌቲክ ቢልባኦን 3-2፣ ሪያል ሶሲዳድ ደግሞ ራዮ ቫልካኖ 3-1 በመርታት ወደ ቀጣዩ ዙር ያለፉ ቡድኖች ሆነዋል።
ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።
ዜና ኢትዮጵያ ከመላው ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። 7 ሰዓት ሆኖ ዳግም ስንገናኝ ደግሞ የከተራና